እንዴት አላችሁ? ወደ ገደለው ስንገባ ሳምንቱ በጣም ከባድ ሳምንት ነበረ። ለዛ ነው ለእናንተ ቪዲዮ post ሳደርግላችሁ ያልነበረው። ያ የወንድማችን ጆሲና የወንድማችን አቢኒ በካንሰር ህመም እህቶቻቸው ተጠቅተው ለእነሱ የተለያዩ የገቢ ማሰባሰቢያዎችን በቲክቶክ በምናውቃቸው ቤተሰቦች እነሱን እያስቸገረ ስለነበረ ነው። ለዛ ነው ለእናንተ ቪዲዮ post ሳደርግ ያልነበረው። በዛ ላይ ደግሞ ያኛው 10,600 ተከታይ የነበረው የዩቲዩብ ቻናሌ ከተዘጋ በኋላ ማርያምን ነው የምላችሁ ሞራሌ ሞቷል። ሞራሌ ድቅቅ ነው ያለው። በቃ የሌለ ነው የደበረኝ። እዛ ላይ ያው ቲክቶክ ላይ ያለ ማህበረሰብን ዩቲዩብ subscribe አድርግ ከምትሉት ታምሜያለሁ እርዳኝ የምትሉት ነው የተሻለ የሚሆነው ለሱ ቲክቶክ ላይ ላለ ማህበረሰብ ማለት ነው። ቲክቶክ ላይ ያለ እህት ወንድሞቻችን ዩቲዩባችንን መጥቶ subscribe ከሚያደርጉ ቢረዱ ነው የሚሻለው በገንዘብ። እና የሆነ ደብሮኛል፣ ማርያምን ለመናገር ደብሮኛል። 400,000 ተከታይ ቲክቶክ ላይ ያለኝ ሰው ዩቲዩብ ላይ 1,000 subscribe ማጣቴ በጣም ሞራል ይገላል። እኔ ያው እስኪ ተነቃቅተናል። በዚህ ሳምንት ደግሞ እንዴት አያችሁት? ፀጉሬን ቁርጥ፣ የፀጉሬን ቁርጥ ያንን ሰውዬ ትመስላለህ እያሉኝ እኮ ፀጉሬን አሳደግኩና የሆነ በቃ ሌላ አይነት ሰው መስዬ ቁጭ አልኩኝ። ለዛ ነው subscribe አድርጉት፣ አስደርጉት ምናምን ወንድሞቻችን አቢኒንና ወንድማችን ጆሲን ያው እህቶቻቸው ወደ ውጭ ወጥተው እንዲታከሙ 8 ሚሊዮን 100 ሺህ ብር አካባቢ በትናንትናው ዕለት እንደደረሰ ተነግሯል። አሁን ወደ 2 ሚሊዮን 900 ሺህ ብር አካባቢ ነው የሚቀረው። ትናንትና እነ ኤርሚ HD፣ ኤርሚ HD by the way በዚህ አጋጣሚ ማመስገን እፈልጋለሁ። አመስግኑልኝ ኤርሚ HD። በቃ በጣም እናቴ ትሙት እንደዚህ አይነት gamer አይቼ አላውቅም። እኔ like የሆነ ጉረኛ ጢባራ ምናምን አይነት ሰው አድርጌ ነበር ምስለው ኤርሚ HD እና በጣም ትሁት መልካም በቃ ሁሉን ነገር የተላበሰ ልጅ ነውና ትናንትና ረጅም ሰዓት አብሮን live ላይ ለወንድሞቻችን የገቢ ማሰባሰቢያ ላይ ነበረ። ቤተሰቦቹን ያው በ gift ምናምን እንዲያግዙ አደረገ፣ በገንዘብ እንዲያግዙ አደረገ። የሚችለውን አድርጓል እና አመስግኑልኝ ኤርሚ HD፣ በጣም thank you። እኔ በግሌ በጣም respect የማደርገው ሰው ነው። ምን ልላችሁ ነው፣ በዚህ በወንድሞች እህቶች መታመም ስንቱን ታዘብኩት። አብሶ በእኛ content ዙሪያ ያሉ፣ በዚህ በመንፈሳዊ content ዙሪያ ያሉ ወዳጆቻችን ናቸው ብለን የምናስባቸው፣ በብዙ ከነሱ ጎን የነበርን፣ በደስታውም በሀዘኑም አብረናቸው የነበርን ወንድሞች እህቶች በዚህ የገቢ ማሰባሰቢያ ላይ ህብረት ሲፈጥሩ አልታዩም እና የእውነት እኔ እንደ አንድ ዮናታን የልብ ከምር ነው የከፋኝ ማለት ነው። የእውነት ነው የከፋኝ። Okay፣ ሰው ለካ ለይምሰል ነው የሚወዳችሁ፣ ለይምሰል ነው ከጎናችሁ የሚሆነው እና ብዙ የተማርኩበት ነው። እኔ ለነገሩ ከብዙ ሰዎች እየራኩ ነው። አሁን በቃ ብቻዬን የሆነ ነገር ማድረግ የምችል ከሆነ፣ ብቻዬን የሆነ ነገር ሰርቼ ውጤታማ ማድረግ የምችል ከሆነ፣ ከ follower ኦቼ እና ከቲክቶክ ቤተሰቦቼ እንደዚሁም ከዩቲዩብ፣ በዚህ አጋጣሚ ፌስቡክ ላይ ወር ከ15 ቀን አካባቢ ሆኖናል። 61 ሺህ ቤተሰብ፣ 62 ሺህ ሊገባ ነው። 62 ሺህ ቤተሰብ ማፍራት ችያለሁ። ስለዚህ በስልካችሁ ዓለም ላይ ካለ ሰው ጋር እየተገናኛችሁ ብቻችሁን መልካም በጎ ነገርን እያደረጋችሁ መሄድ ነው። ከዛ ውጪ እኔ እውነቴን ነው የምላችሁ የትኛውም ህብረት ውሸት፣ የትኛውም ህብረት እኔ መናገር እችላለሁ። ሰው ከመታመን በላይ ምንም የሆነ ቅድሚያ ልሰጠው የምችለው ጉዳይ የለም። እኔ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያንን የወፍጮ ማሽንና የዳቦ ማሽን እኮ ለመግዛት እንቅስቃሴ ጀምሬያለሁ። ግን ከወንድሞች እህቶች ስለማይበልጥ hold አድርጌዋለሁ። ቤተክርስቲያን ሰው ከሌላት ምንም ዋጋ ስለሌለው፣ ስለዚህ ሰው ላይ ነው፣ ለሰው ነው ቶሎ መድረስ ያለብን። ከዛ በኋላ ይቀጥላል። ግን በጣም ያዘንኩበት ሳምንት ነው። እውነቴን ነው የምላችሁ። በዚህ 9 ቀን 10 ቀን ውስጥ በጣም ያዘንኩበት፣ ብዙ ሰውን የታዘብኩበት። እኔ ሁሌ እናገራለሁ፣ የእውነት ክርስቲያን ነው፣ በቃ የተግባር ክርስቲያን ነው። ዝም ብሎ ነጠላ እየለበሱ እንዲና እንዲህ እያደረጉ ሚካኤል ሲደርስ፣ የዓመቱ ሚካኤል ሲደርስ አየር ሚያት፣ እመቤታችን የዓመት ስትደርስ ቲክቶኩን ማጨናነቅ አይደለም። የምትዘምረው ዝማሬ በራሱ ስብከት እኮ ነው። ስለዚህ መሆን መቻል አለብህ፣ መሆን መቻል አለብህ። እኔ ክርስቶስ እንደመሰልኩ እናንተ እኔን ምሰሉ አይደል እንደሚለው ዝም ብሎ በቃ የይምሰል የነጠላ ክርስቲያን መሆን እናቁም። በቃ ለሰዎች መድረስ ባለብን ሰዓት የእውነት ክርስቲያን ሆነን እንገኝ። ምንም ከነሱ ብድራትን አንጠይቅ። እንደዚህ አድርጎልኛል ስለዚህ ላደርግለት ሳይሆን ሰው በመሆኑ፣ አብሯችሁ ስለበላ ስለጠጣ፣ ወንድማችሁ ስለሆነ በችግሩ ጊዜ መገኘት አለበት። ለነገሩ ከብዙ ሰው ጋር የሚያስተዛዝበው ይሄ የችግር ጊዜ ነው። ብዙ ሰውን የታዘብኩበት ጊዜ ነው። በጣም ብዙ ሰው እናቴ ትሙት የማያውቁን social media ላይ የሚያውቁን ሰዎች እኛን ለመርዳት live ላይ መጥተው እኛን የሚያውቁን አብረውን የበሉ የጠጡ ወዳጆቻችን የሚመስሉ ሰዎች ደግሞ በዚህ ነገር ላይ ህብረት መፍጠር አለመቻላቸው አብረው እስከ መጨረሻው። በዚህ አጋጣሚ ቴዶ ዘሩፋኤል እኔ ለሱ ቃል የለኝም። እግዚአብሔር ይጠብቀው፣ ሩፋኤል ክልል ያድርገው። በቃ እኔ ከእሱ ልጅ ጋር እናቴ ትሙት እስከ መጨረሻ ወንድም ሆኜ ነው መቀጠል የምፈልገው። በቃ ምንም ከእሱ ጋር የሚያነካካ የሚያነጋግር ከእሱ ጋር የሚያቃቅር ነገር አይግጠመኝ። በቃ በጣም በቃ የሰው ልክ ታውቃላችሁ፣ ማርያም የሰው ልክ በቃ ሰው የዚህን ያህል ለሰው ለጓደኞቹ እህቶች አራስ ሚስት እያለው ልጅ እያለ ይህን ሁላ ነገር እንትቶ የወንድሞች እህቶች መታከም አለባቸው ብሎ ዋጋ የከፈለ በጣም የሚገርም እና እኔ ማስመሰል ስለማልወድና ማስመሰል ስለሚከብደኝ ከአንዳንድ ህብረቶች ራሴን አስወግጃለሁ። ከዚህ በኋላ ሀሳቤን አሰፍራለሁ፣ ሀሳቤን እናገራለሁ። ዩቲዩቤን በደንብ አድርጌ ቀጥቅጬ እሸቅላለሁ። በዩቲዩቤ ገንዘብ አገኛለሁ። በእኔ ዘመን ቤተክርስቲያን እንዳትዘጋ አቋሜ ነው። እያስተባበርኩ የሚወዱኝ የሚያምኑኝን ሰዎች እያስተባበርኩኝ ቤተክርስቲያን እሰራለሁ። የተዘጉትን አስከፍታለሁ። የአብነት ትምህርት ቤት አስፋፋለሁ። ወጣቶችን ተስፋ የቆረጡ ስራ በማጣት በትምህርት በገንዘብ በተለያዩ ነገሮች ውስጥ ያሉትን ከእነሱ ጋር በመሆን ቢያንስ የምችለው እግዚአብሔር የሚወደው ነገር አደርጋለሁና አስመሳይ አትሁኑ። እኔ የምመክራችሁ አስመሳይ አትሁኑ። ግን ብዙ አስመሳይ ነው የታዘብኩበት ጊዜ ነው። ይመቻችሁ። እኔ የተግባር ክርስቲያን መሆን ስለምፈልግ አላስመስልም። By the way በማስመሰል ሚሊዮን ገንዘብ ሊሰራ ይችላል። አስመሳይ ሆነ ብዙ ገንዘቦችን ልናገኝ እንችላለን። ገንዘብ ግን ያለ ሰው ትርጉም የለውም። ሰው ከሌለበት ምንም ትርጉም የለውም። እና ይሄ የኔ ሀሳብ ነው። Subscribe እያደረጋችሁ ያው ፀጉሬን መላጨቴን በዛው አስመልክቶ ላሳውቃችሁና ዩቲዩብ ላይ ስለጠፋው የጠፋሁበት ምክንያት ለእናንተ ልንገራችሁ ብዬ ስላሰብኩ ነው የመጣሁት። በአዳዲስ ስራዎች እንደመጣ ከፈለጋችሁ አግዙ። ብዙ የ production እቃዎች የሚጎሉኝ ነገሮች አሉ። ዮኒ በርታ፣ ይህንን የ production እቃ እኔ ልሸፍንልህ ልሙላልህ ማለት ትችላላችሁ። ወንድማችሁ ስለሆንኩኝ ማለት ነው። ላፕቶፕ እፈልጋለሁ። ያው ስልክ አሁን በጓደኛዬ ስልክ በጓደኛዬ iPhone ስልክ ነው እየተቀረጽኩ ያለሁት። iPhone ብትገዙልኝም ደስ ይለኛል፣ ደስ ይለኛል። በብዙ ስራዎች እመጣለሁ። ወዳችኋለሁ። ለማንኛውም ይመቻችሁ። ቤቱን subscribe አድርጉ።